ማርታና ፋንቱ ተጣሉ። ማርታ ለፋንቱ አየሽ አይደለ አለቻት። ታያት እባክሽን ግን እኮ ወርቅ ሳያት እንዴት እንዳሳዘነችኝ ትላለች ፋንቱ። ማርታም እናት ወደቃ ብትሞት እሳ ታዲያ ብትሞት እኮ እኔም አንቺም እንገላገላለን። አየሽ አይደል ምን ማድረግ እንደምችል ትላታለች ለፋንቱ ማርታ። ከዛ ፋንቱም እንዴ አንቺ ነሽ እንዴ ወረወርሻት አለቻት። ፋንቱ አዎ እኔ ነኝ የወረወርኳት፣ አንጀትሽ ቅቤ ጠጣ አይደል ትላትና ደሞ ደሞ ከልዑል ጋር አንድ ላይ ማደር ጀምረዋል እኮ ትላታለች። ማርታም አ ጭራሽ ደሞ ይሄ ነው ይሄ ደግሞ መቼ ነው የጀመረው ትላለች። ማርታም እኔ እንጃ ጧት ላይ ነው አንድ ላይ ሳሎን ቁጭ ብለው ሲያወሩ የሰማኋቸው አለቻት። ልኳን ነው ያሳየኋትኝ ትላለች ማርታ። ከዛ ፋንቱ የእነሱስ ይሁን ቆይ ምን ማለት ነው አንቺ ሰው ገፍትሮ መጣል ብትሞትብሽሳ ትላታለች። ማርታም እንዴ እየተቆጣሽኝ ነው እንዴ ፋንቱ? ቆይ አንቺ ከመቼ ጀምሮ ነው ለእሷ ተቆርቋሪ የሆንሽው? ለምን ታዲያ ድብን አትልም ትላለች ማርታ። ፋንቱም አዎ እቆጣሻለሁ ባክሽን ዞር በይልኝ ከፊቴ ትልና በቆመችበት ትታት ወደ ውስጥ ትገባለች። ማርታም የፋንቱ ሁኔታ ስታስበው ወደ ጸደይ እንደተገለበጠ ስላወቀችው በአንድ ጊዜ ወደ እሷ ተገለበጠች። እኔማ ቆይማ እሰራልሻለሁ አላወቅሽኝም ማን እንደሆንኩኝ አለቻት። ፋንቱ ልዑል class ሄዳ ቁርስህን ብላ ልትለው ልታስነሳው ገባችና ከዛ በኋላ እንዴ የኔ ልጅ እንዴት ነህ ትለዋለች። አንቺ ቆይመት የኔ ልጅ ስትይኝ ደስ አይለኝም አትበይኝ አላልኩሽም እንዴ? ያምሻል እንዴ? ያንቺ ክፋት የማይገባኝ ነው የሚመስልሽ? ጸደይን ምንም ነገር ሳታጠፋ ሌባ ናት ብለሽ በዛ በጨለማ ልታስወጫት ነበረ ይላታል ልዑል። እኔ እኮ ይህንን ያደረግኩት ላንተ ብዬ ነው። ወርቁን ደግሞ እሷ ወደ አልሰረቀችም፣ እኔ ራሴ ነኝ ሻንጣዋ ውስጥ የጨመርኩት። ይህን ደግሞ ያደረግኩት ላንተ ብዬ ነው፣ አንተ እንድትጎዳ ስለማልፈልግ እና አንተ በጣም ምስኪን ልጅ ነህ፣ ራስን ጠብቅ ትለዋለች። አሁን ለማንኛውም ተነሳና ናቁርስ ብላ ብላው ትታው መኝታ class ውስጥ ትሄዳለች። ብዙ ጊዜ ልዑል ልጄ ስትለው ደስ አይለውም። በቃ ልጄ አትበይኝ እያለ ነው የሚላት ማለት ነው ፋንቱን። ፋንቱ ደግሞ ልክ እንደ ጸደይ እንደ ልጇ ልዑልንም ልጄ ማለት ትወዳለች። ለዛ ነው ልጄ የምትለው ብዙ ጊዜ። ግን እሷ አይደሰትም። ምክንያቱም ጸደይን ስለማትወዳት ፋንቱ እና ልዑል አይስማሙም። ልዑል ጸደይ ቤት ውስጥ እንድትሆን ይፈልጋል። ማርታና ፋንቱ ደግሞ ጸደይን ከቤት ማባረር ነው የሚፈልጉት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ጸደይ እናቷን ለማወቅ ስትል ሰራተኛ የሆነችው ሚስኪን ሴት ከሚለው ድራማ አንዳንድ ነገሮች የምንል ይሆናል። እንግዲህ ልዑልና ማርታ ከምን ደረሱ? እንዲሁም በዛሬው ቪዲዮ ላይ ማርታና ፋንቱ ፍቅር እንዳልሆኑ ተጣልተዋል ማለት ነው። እንግዲህ ብዙ ጊዜ ልዑልና ማርታን አንድ ጋ ጓደኛሞች ለማድረግ ትሞክር ነበረ ፋንቱ። ዛሬ ላይ ግን ጸደይን ከወንበር ላይ ስለወረወረቻት እንዴት የሰው ሰው ከወንበር ላይ ትወረውር ያለሽ ብላ ጸደይ ማናት ፋንቱ ማርታን ገልምጣታለች። ማርታም ደግሞ እኔን እየተቆጣሽ ነው እንዴ ፋንቱ? ከመቼ ጀምሮ ነው አንቺ ለጸደይ እንደዚህ አዛኝ የሆንሽውና የምታስቢላት ብላ ስትላት ፋንቱም አዎ ቆጣሻለሁ፣ ብትሞትሳ እንዴት ትገፈትሪያታለሽ ብላ ስትላት ማርታ እናት ሞታ ለምን ክንትር አትልም ብላ ትላለች። ከዛ ልዑሌ ሳሎን ላይ ቆሞ ፋንቱ እሽስማ ማነስማ ማርታ ወደ ሳሎን ተውጭ ትገባለች ማለት ነው። ልዑልም ልክ ስትገባ ነይ አንቺ ይላታል። ማርታም አቤት ደግሞ ምን ፈለግ ትላለች እየተሞላቀቀኝ። ሳብ ያረግና እጇን በእጁ ይዞ በጥፊ ይላትና ጸደይን ምናባሽ አርጊ ነው የምታያት ይልና ሶፋው ላይ ይወረውራታል። ከዛ ማርታ ትጮኻለች። ለምንድን ነው የጣልሻት? ለምንድን ነው የገፈተርሻት? ብሎ ሲላት ማርታ ብድግ ትልና ከሶፋው ላይ አንተ ያማሃል እንዴ? እንዴት ነው የእሷን ብቻ ሰምተህ እኔን በጥፊ የምትመታኝ? ትለዋለች ማለት ነው ልዑልን። ያው የማርታና የፋንቱን ስራ ስለሚያውቅ ነው እሷ እንደገፈተረቻት ደግሞ ፋንቱ ነግረዋለች መሰለኝ። ለዛ ነው በጥፊ የመታት። ልዑልም ውሸታም ነሽ ባክሽን፣ አንቺ እኮ ምን አይነት ስራ እንደምትሰሪ በደንብ አውቅሻለሁ። ቆይ ምን አድርጊ ነው የምታያት? ይላታል። ማርታም ልዑል እኔ ቆይ ምን አደረግኳት ደግሞ ራስህን እንደ ንጹህ አትሽ ትልና ግፍትር አድርጋው ደግሞ አብራት እንደምታድር ራሱ ጧት ላይ ሰምቻለሁኝ ትለዋለች። ልዑልም እንደዚህ ግንባሯን ግፍትር እያደረገ በእጁ እሱ አንቺን አይመለከትሽም፣ ቆይ ምን አይነት ሴት ነሽ ግን ይላታል። ኧረ እባክህ አይመለከተኝም ትላለች ማርታ እያለቀሰኝ። እንደውም አስፈላጊ ከሆነ ለጋሽ ራሱ ነግረዋለሁኝ እሺ ትላለች። ልዑልም በድጋሜ ጭንቅላቷን ይዞ ወደዛ ግፍትር እያደረገ ንገሪዋ ሂጂ ሂጂና ንገሪው ይላታል። ማርታም አዎ እነግረዋለሁ ሄጄ እነግረዋለሁ ትላለች። በዚህ ሰዓት ግን እሷ እያለቀሰ የነበረ ፊቷን በጥፊ በጣም ነው ያሳመማትና የመታት። ልዑልም ለጋሽ ብትነግሪው ከዛ በኋላ ማንን እንደሚያምን አሳይሻለሁ፣ እውነት እኔ ጋ ነው ያለው ትሰሚኛለሽ? ከዚህ በኋላ ግን ጸደይ አጠገብ ብትደርሺ ማለት ነው ብትደርሺ እገልሻለሁ ይልና ያስፈራራታል። ከዛ እዛው ሶፋ ላይ የወረውራትና ትቷት ይሄዳል። ማርታም ትናደድና ቆይ እሷ ማናት? ለምንድን ነው እሷ ያለችው ሁሉ የምትሰማው? አንድ ተራ ገረድማ እኔን ማርታን አያሸንፈኝም እሰራልሻለሁ ትልና ተቆጥታ ወደ ጸደይ ጋር ትሄዳለች። በድጋሚ ፋንቱ ጸደይ የተኛችበት class ሄዳ ጸደይ ከዚህ በላይ በእኔ ምክንያት እንድትጎጃ አልፈልግም እያለች ታወራታለች። ለመጀመሪያ ጊዜ ፋንቱ ለጸደይ የልቧን አውጥታ ስታወራት ነው። ከዚህ በፊት እናትና ልጅ እንደነበሩ ማንም ሰው አያውቅም። ጸደይ የቤት ሰራተኛ ሆናን የምትሰራው ግን እናቷ ነበረች የምታሰቃያትና እንዲሁም ከልዑል ጋር አንድ ላይ ጓደኛሞች እንዳይሆኑ የምታደርገው ማርታና ልዑል አንድ ጋር ጓደኛሞች እንዲሆኑ የምትሞክረው የምታግዛት የነበረው ማለት ነው። ዛሬ ላይ ግን በስተመጨረሻ እውነታውን ነግራታለች ማለት ነው። እና ፋንቱም ለጸደይ ሁሉንም ነገር ደግሞ በምክንያት ነው ያደረግኩት ብላ ስትላት ጸደይም እንደምትጨነቂልኝ እኮ አውቃለሁ እማዬ ትላለች። እናም እማዬ ግን ምንድን ነው ቆይ በዚህ ልክ እንድትሸሽኝ ያደረገሽ ነገር አለችና ጠየቀቻት። ከዛ ፋንቱም ስቅስቅ ብላ እያለቀሰች እወድሻለሁ ልጄ እሳሳልሻለሁ ትላታለኝ። ከዛ ይህንን ስትላት ጸደይ ግራ በመጋባት ላይ ነው ያለችው። ለመጀመሪያ ጊዜ አጠገቧ ቁጭ ብላ እንደዚህ በለቅሶ የተሞላ ፍቅር ስትገልጽላት ማለት ነው ትገርማለች እና ዝም ብላ ትመለከታታለች። ፋንቱ ግን ደግሞ አባትሽ ብላ ስትላት ጸደይም ካፏ ላይ ቀበል ብላ አባትሽ ማለት ያ ባለፈው የነገርሽ ነው ትላለች። እሱ እውነት ነው እንጂ አሳዳጊ አይደለም የኔ አባት ስትላት ፋንቱ አዎ አለች። እናም ፋንቱ ለጸደይ አባትሽ ግርማ ይባላል፣ እኔ ገና የ12ኛ ክፍል ተማሪ እያለሁ ነበር የተዋወቅ ነው። ግና ቤተሰቦቻችን ደግሞ ጸበኞች ነበሩ፣ የእሱና የኔ ቤተሰቦች ማለት ነው እያለች ያለፈው የህይወት ታሪኳን አንድ በአንድ ምንም ሳታስቀር ዛሬ እውነታውን ለጸደይ ትነግራታለች። ጸደይም ታሪኩን ስትሰማ በጣም ልቧ ይሰበራል፣ ታለቅሳለች። ፋንቱም ስቅስቅ ብላ እያለቀሰች ልጇን ይቅርታ እስከ ዛሬ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ ብላ ትማጸናታለች። ጸደይም እሽማዬ እኔ ይቅር ብዬሻለሁኝ፣ ብዙ ጊዜ አንቺ ነሽ እንጂ የምታስቀይሚኝ፣ እኔ እኮ አንቺን ላለማስቀየም ብዙ ነገሮችን እየቻልኩኝ ነው የማልፈው እያለች ትላታለች። ከዛ ፋንቱም እሺ የኔ ልጅ ከዚህ በኋላ ለሚፈጠረው ነገር በሙሉ ኃላፊነቱን የምወስደው እኔ ራሴ ነኝ። አውቃለሁ እስከ ዛሬ ብዙ ነገር አሰቃይቼሻለሁ። ያንን ደግሞ ያደረኩትኝ በምክንያት ነው።
እኔ ፈልጌው ሳይሆን ተገድጄ ነበር ሳደርገው የነበረው። አባትሽ ግርማ እንደሆነ ያልነገርኩሽም ችግሩ እንደዚህ እንደዚህ ስለነበረ ነው። አሁን አንቺ የምታውቂው አባትሽ አሳዳጊሽ እንደሆነ ነው፣ ግን ይሄ ትክክለኛ የወለደሽ አባት አይደለም እያለ ትላታለች። ጸደይ ይህንን ስትሰማ መቋቋም አልቻለችም። በጣም ታለቅሳለች። እጅግ በጣም ነው ከልቧ ያዘነችው። ፋንቱ ስቅስቅ ብላ እያለቀሰኝ ልጄ ይቅር በይኝ፣ ከዚህ በኋላ ግን አንቺም ሆንሽ ልዑል ስትጎዱ ማየት አልፈልግም። ማርታም ብትሆን እንደዚህ ጸባይዋን የማታስተካክልና አብራችሁ የማትቀጥል ከሆነ ቀጥታ ወደ ቤተሰቦቿ ጋር እንድትሄድ ነው የምናደርጋት። ቤታችን ውስጥ ፍቅር እንጂ ጸብ አይኖርም እያለች ትላታለች። ጸደይም እሽ እናቴ እንደዚህ ተቀይረሽ እና ለእኔ አስበሽልኝ እስከ ዛሬ በውስጥ ሻፍነሽ ይዘሽ የነበረውን ሚስጥር ስላወራሽኝ ከልብ አመሰግናለሁ። እኔም አስቀይሜሽ ከሆነ ይቅርታ አድርጌልኝ እያለች ትላታለች። እንግዲህ ሁለቱም በይቅርታ ተራርመዋል ማለት ነው። ፋንቱ ብዙ ጊዜ ጸደይን ብታሰቃያትም ጸደይ ግን እናት እንደዚህ ናት ወይ? ለምንድን ነው ታዲያ የወለድሽኝ ካልፈለግሽኝ እያለች ነበር የምትመልስላት የነበረው እንጂ ክፉ ቃል አይወጣትም ነበር። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስላል። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካለ comment ላይ አስቀምጡልኝ። ማሮች የመምጣታችሁ ካልቀረ please like አድርጉኝ። ትመጣላችሁ። Viewer ኡና like ኡ በጭራሽ አይገናኝም። ስለዚህ please like አድርጉ። አይከፈልበትም፣ ከእናንተ ምንም አይቀንስባችሁም። እኔ ግን በጣም ይጠቅመኛልና like አድርጉ ማሮ።